ሰላም፣ እንዴት ናችሁ ቤተሰቦች? ሰላም ናችሁ ወይ? ያላችሁበት ሰላማችሁ ይብዛልኝ። በአዲስ ቪዲዮ ተመልሼ መጥቻለሁ። ይህን የመሰለ ቆንጆ የዳቦ አገጋገር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በጣም አሪፍ ነው። በጣም ቆንጆ ነው። ለቁርስ እንዲሁም ለመክሰስ በቃ ባገኘነው ሰዓት የሚበላ የዳቦ አይነት ነው። ወደ አሰራሩ እንሄዳለን። በመጀመሪያ እንግዲህ ትንሽ ቅዝቃዜውን ለቀቅ ያለ ውሃ አድርጌያለሁኝ። በዛ ላይ ደግሞ እርሾ አድርጌያለሁኝ አንድ ማንኪያ እና እንዲሁም ስኳር በቡና እንትን ሲኒ አንድ አድርጌያለሁኝ። አሁን በዚህ ላይ እንትን ጨምርበታለሁ ዘይትም እንዲሁ የቡና ሲኒ አንድ የሚያክል ነው። ግን እኔ በእጄ ነው ዝም ብዬ ያደረኩትኝ፣ በእንትን አለም ለክቼ አይደለም። በዛ ላይ ደግሞ እንትን ጨው አድርጌያለሁኝ። ጨውም እንደዚሁ እኔ ለክቼ ሳይሆን ዝም ብዬ በተን ያደረኩበትኝ ነው ማለት ነው። በግምት ግማሽ የሾርባ ማንኪያ የሚያክል ነው የጨመርኩትኝ። አሁን ይሄንን በአንድ ጋር እንትን እለዋለሁኝ፣ አቀላቅለዋለሁኝ። ቤተሰቦቼ እንደዚህ ታቀላቀልኩት በኋላ ደግሞ የቀሩትን ግብአቶች ደግሞ እንትን እላለሁኝ፣ እጨምራለሁ። አሁን በዚህ ላይ አንድ ግላስ ፈሳሽ እንትን ወተት ነው የጨመርኩትኝ። የእንትኑ የፈሳሹ ወተት ከሌለን እንትን ማድረግ እንችላለን፣ ዱቄቱን powder milk ማድረግ እንችላለን። እኔ ግን ፈሳሹ እንትን ስለነበረኝ፣ ወተት ስለነበረኝ እሱን ነው የጨመርኩት ለዛሬው። ግን ይሄ ከሌለ ባገኘነው መጠቀም እንችላለን። አሁን ይሄንን እንትን ካልኩት በኋላ፣ እንደዚህ ካቀላቀልኩት በኋላ እንትን ሁለት እንቁላል እዚህ ጋር ሰብሬ አስቀምጬ ነበረ፣ እሱን ጨምሬያለሁኝ። በዚህ ላይ ደግሞ የማደርገው ቫኒላ ነው። ቫኒላ የማደርገው ለምንድን ነው? የእንትኑ የእንቁላሉን ሽታ ያጠፋልናል። ለዛ ነው የማደርገው። አሁን ይሄንን በደንብ አድርጌ እንትን እለዋለሁ፣ አቀላቅሉ በደንብ አድርጌ ምትት አደርገዋለሁ። በነገራችን ላይ ይሄ የእንትን የዳቦ ማቡኪያው ማሽኑ ቢሆን አሪፍ ነበረ። ልክ እንደ ኬክ በሱ መምታት እንችል ነበረ። ግን እኔ የለኝም፣ በእጄ ነው እንደዚህ እንትን ያልኩትኝ። እንደዚህ በደንብ አድርጌ ካቀላቀልኩት በኋላ፣ እንትን ካልኩት በኋላ ያዘጋጀሁት እንትን አለ፣ የፍርኖ ዱቄት ነው እንትን የምለው የምጨምረው። ይኸውና እንትን ብየዋለሁ፣ ነፍቼዋለሁኝ። ሁለት እንትን ይሆናል፣ ሁለት ኩብ ይሆናል። ይሄ ቁጥር 2 የሚሉትን እንትንም ዱቄት መጠቀም እንችላለን፣ ችግር የለውም። እዚህ ጋር baking powder አድርጌያለሁ፣ አንድ ማንኪያ baking powder አድርጌያለሁኝ። አሁን ይህንን በደንብ በደንብ አድርጌ እሽት አድርጌ አቦካዋለሁኝ። የሊጡ ማብኪያ ማሽን ከነበረ በጣም አሪፍ ነው፣ በሱ ብናቦካው እንደውም በጣም የተሻለ ነው፣ በጣም አሪፍ ነው። ግን የለኝም፣ እኔ በእጄ ነው እንትን ያልኩት ያቦካሁትኝ። ግን በደንብ አድርገን እሽት ማድረግ ይጠበቅብናል። 15 ደቂቃ እንደውም ከዛ በላይ በደንብ አድርገን ብናሸው በጣም አሪፍ ይሆናል። አሁን ይህን ክድን አድርጌ ኩፍ እስከሚል ድረስ እጠብቀዋለሁኝ። እዚህ ጋር ደግሞ እንትን ስል ማለት ነው በውስጥ የማደርገውን አዘጋጃለሁ። እዚህ ጋር የወይን ፍሬ ወይም እንትን የሚባለውን አድርጌያለሁ። በዛ ላይ ቀረፋ አንድ 2 ማንኪያ እንትን አድርጌያለሁኝ፣ ቀረፋ አድርጌያለሁኝ። እና በዚህ ላይ ደግሞ ስኳር አደርግበታለሁኝ። ቀረፋና ስኳር የወይን ፍሬ ማለት ነው። አነብ አይደለ የሚባለው፣ እዚህ ደግሞ ሀሾ ይሉታል። እና እዚህ ይሄንን እንትን ብያለሁ፣ በአንድ ጋር እንትን ብያለሁ። በነገራችን ላይ እዛ ላይ ዘይት olive oil ማድረግ እንችላለን። እኔ ዝም ብዬ ይሄን ብቻ ነው እንትን ያልኩትን ያቀላቀልኩት እንጂ ምንም የጨመርኩበት የለም። አሁን ይኸውና እዚህ ጋር ለዳቦ የምጋግርበትን ሳህን ዘይት ቀብቼዋለሁኝ። ሁሉም ቦታ እንትን አዳርሰዋለሁኝ እንዳይዝብኝ፣ እንትኑን ዳቦውን እንዳይዝ በደንብ አድርጌ ቅብት አደርገዋለሁ። ይኸውና በዚህ መልኩ እንትን ብየዋለሁ፣ አዳርሸዋለሁ። አሁን እንግዲህ ዳቦ ነው እንትን የምለው። ይኸውና እያችሁት አይደለ እንዴት እንዳሸሁት በደንብ አሽቸዋለሁኝ። አንደኛ ሊጥ አለመያዙ ካልያዘ ያው በደንብ ታሽቷል ማለት ነው። እቃውን ራሱ ያቦካንበትን እቃ እንደዚህ ካልያዘብን በደንብ መታሸቱን በዚህ ማወቅ እንችላለን። እንደምታዩት ነው። በጣም አሪፍ አድርጌ ነው ያቦካሁትኝ። አሁን ይኸውና እንግዲህ ድቡልቡል አድርጌ በዚህ ጋር እንትን ብየዋለሁ፣ አስቀምጨዋለሁኝ። አሁን አንዳንዱን እያነሳሁኝ እንትን እያልኩኝ ማለት ነው፣ ድምጥ እያደረግኩኝ እንትን እለዋለሁኝ ማለት ነው። እዚህ ጋር ሊጡን እንትን የምዳምጥበት ማለት ነው። እንትን ቀብቻለሁ፣ እንትን ዱቄት ትንሽዬ እንትን ብዬ አድርጌበት አሁን ይሄንን በደንብ አድርጌ እዳምጠዋለሁኝ፣ አሳሳዋለሁ። መሳሳት አለበት።
ያው በጣም ሳይሆን በቃ መካከለኛ መሆን አለበት። ይኸውና እንግዲህ እንደዚህ እንትን እያልኩት ነው፣ እያዳመጥኩት ነው። እንትን እለዋለሁኝ፣ እዳምጠዋለሁኝ። በደንብ እንትን ስላልኩት ማለት ነው፣ በደንብ ስለታሸ እንትን አይልም፣ ሲዳምጡት አያስቸግርም። ይኸውና ውዶቼ በጣም አሪፍ ሆኖልኛል። አሁን እንግዲህ እንደዚህ ከዳመጥኩት በኋላ መቁረጥና እንትን ማለት ነው፣ መጠቅለል ነው። እንግዲህ ከሁለት ቦታ ነው የምቆርጠው፣ ያው ከሶስትም ከአራት ማድረግ እንችላለን። እኔ ግን በትልልቁ እንዲሆንልኝ ስለፈለግኩኝ ነው። ይህንን ከሁለት ቦታ እንደዚህ ቁርጥ ካደረግኩት በኋላ በውስጡ እንግዲህ እዚህ ጋር ያዘጋጀሁትን ቀረፋና ወይን፣ የወይን ፍሬ እና እንዲሁም ስኳር በውስጡ አደርግበታለሁ። ይህም ብቻ አይደለም፣ የፈለግነውን ነገር በውስጡ ማድረግ እንችላለን። እኔ ግን ይህን ቀረፋውን በደንብ በጣም ነው የምወደው ማለት ነው። ለዛ ነው ይሄንን ያደረግኩትኝ። እንትን ሲባል ማለት ነው ሲጋገር፣ እውነቴን ነው የምላችሁ፣ ቆረስ ስታደርጉት ሲሸት በጣም ነው የሚሸተው። በቃ በጣም ነው ደስ የሚለው ሽታው ማለት ነው። እና አሁን እዚህ ጋር እንትን ብያቸዋለሁ። እዚህ ጋር ሰንጠቅ ሰንጠቅ አድርጌዋለሁ። ቅርጹ ቆንጆ እንደሆነልኝ ነው ቤተሰቦቼ። ይኸውና በዚህ መልኩ ማለት ነው ጠቅልል ጠቅልል አድርገዋለሁ። አሁን ይህንንም እንደዛው አሁንም እንደዚህ እንትኑ ሰንጠቅ ሰንጠቅ አደርገውና ጠቅልል ጠቅልል አደርገዋለሁ። በጣም ፈጣን በጣም ቀላል ነው። አሰራሩ ምንም የሚያስቸግር አይደለም። እንደ ፈጣየር ነው። ምንም ያክል ልዩነት የለውም። ልክ እንደ ፈጣየር ነው። ትንሽ ግብአታቸው ያው ትንሽ እንደ እንቁላል እንደ ሌሎችም ግብአቶች ስለሚገቡበት ነው እንጂ የሚጠቀለለው ሁሉም ነገር ከፈጣየር ምንም እንትን የሚል ነገር የለውም ማለት ነው። የተለየ ነገር የለውም። ይኸውና በእንትኑ ላይ አድርጌዋለሁ፣ በሳህኑ ላይ አድርጌዋለሁኝ። አሁን ሁሉንም እንትን እያልኩኝ እንደዚህ እየጠቀለልኩኝ በዚህ በሳህኑ ላይ አደርገዋለሁኝ። ይኸውና እንግዲህ ጠቅዬ እንትን ብያለሁኝ። እንዲህ ዙሪያውን አደርገዋለሁ። እንደዚህ እንደምታዩት በነገራችን ላይ ክፍተት አለው፣ ግን በኋላ ትንሽ ከደን አድርጌ ስለማስቀምጠው ይገጥማል ማለት ነው። አሁንም ይሄንን የተረፈውንም ልክ እንደዛው እንትለዋለሁኝ፣ እጠቀልለዋለሁኝ። አሁንም ዘቢቡና ዘቢብ ነው አለ ይባላል። ዘቢብና የወይን ፍሬ ስሙ እኮ ብዙ ስለሆነ ነው። ሀሽ ይሉታል፣ ልብነኔዎች እንትን አነብ ይሉታል። እና የተለያየ ስም በእኛ ደግሞ ምንድን ነው የሚባለው? ወይን እና ብዙ ስም ስላለው ነው እንትን የሚያደናግረኝ ማለት ነው። እና ይኸውና ውዶቼ እንግዲህ እንደዚህ ጥቅልል አድርገዋለሁ ሁሉንም። አሁን እንግዲህ የመጨረሻው ነው። በመካከል ላይ ያለውን ክፍተት እንትን ብዬ እንደዚህ ክብ ነገር ሰርቼ ልዘጋበት ነው። ይህንን አልቆርጠውም። ዝም ብዬ በላዩ ላይ አድርጌ ይህንን ጠቅለል ብቻ ነው የማደርገው። ይኸው እንደዚህ ጥቅልል አድርገውና በመካከል ላይ ያለው ክፍተት አለ የለ እሱን ከዛ ሁለት አደርግበታለሁ። ቅርጹም ዲዛይኑም ቆንጆ ያደርገዋል። ለዛ ነው ግን ምንም የተለየ ነገር የለውም። ይኸውና እንግዲህ እንደዚህ ተራርቆ ነው ያለው። ግን አሁን ጨርሼ እንትን ካስተካከልኩ በኋላ ሁሉንም በላይ በላዩ ላይ ካደረግኩት በኋላ ምንድነው የማደርገው? ሽፍን አደርገውና ሳስቀምጠው ኩፍ ሲል ሙልት ነው የሚለው ዙሪያውን ማለት ነው። እንደዛ አሁን ያለው ተራርቆ ነው ያለው፣ ግን ቆይቶ ኩፍ ሲል ይሞላል። ይችን በመካከል ላይ እንደዛ አደርጋታለሁኝ። አሁን ይህንን ሽፍን አድርጌ ቢያንስ ለ20 ደቂቃ ወይም እንደውም ከዛ በላይ እንትን እለዋለሁኝ ኩፍ እስከሚል ድረስ ማለት ነው። ሽፍን አድርጌ እንደዚህ አስቀምጨው ነበረ። እንደምታዩት እንግዲህ ይኸው ሙልት ብሏል። አሁን ይህንን እንትኑን አነሳውና ላስቲኩን አነሳውና ላዩ ላይ እየሸፈንኩትን ፍርን ውስጥ አስገባዋለሁኝ። እንትን oven ውስጥ አስገባዋለሁኝ።
ይህንን አሁን ወደ እንትን ውስጥ አስገባዋለሁኝ፣ ዳቦ መጋገሪያ ውስጥ አስገባዋለሁ ቢያንስ ለ45 ደቂቃ ያክል። ይኸውና ውዶቼ ከ45 ደቂቃ በኋላ ተመልሼ መጥቻለሁ። ይኸውና በስሏል። በመጀመሪያ ከታች ነው ያበሰልኩት፣ ከዛ ደግሞ በላይ ማለት ነው። ትንሽ ከለሩ ከላይ እንደዚህ እንደምታዩት እንዲያምርልኝ ማለት ነው። በጣም አሪፍ ሆኗል። በጣም ቆንጆ ነው። አሁን ደግሞ በዚህ ላይ እንትን እቀባዋለሁ፣ ትንሽ ዘይት ዘይቱን ትንሽ በላዩ ላይ ማለት ነው፣ እንትን ከለሩ እንዲያምር ትለዋለሁኝ። እንደዚህ ቅብት አደርገዋለሁኝ። በጣም አሪፍ ነው የሚሆነው ከለሩ። ይህንን ስንቀባው ነጭ ነጭ የሆነ የለ ወይም ደግሞ የሆነ ጥቁር የሚለውን ነገር ማለት ነው። ከለሩን በጣም ያሳምርልናል። በጣም የሚያምር ነው የሚሆነው። በጣም ቆንጆ ነው የሚሆነው። ይኸው እናንተም ብየዋለሁኝ፣ ቀብቼዋለሁኝ። ይኸውና ልዩ ነው ደግሞ ስንቀባ ከቀዘቀዘ በኋላ ሳይሆን እንትን ካለ በኋላ ማለት ነው። ማለት ከበረደ በኋላ ሳይሆን ልክ ከፍርን እንደዋጣን በትኩሱ ነው መቀባት ያለብን። ይሄንን እንደምታዩት የሆነ ያማረ ቆንጆ የሆነ ማለት ነው እንትን ነው ዳቦ ነው የሆነው። በጣም አሪፍ ነው። በጣም ልዩ ነው። ትወዱታላችሁ። እንግዲህ ያልተዳረሰበትም ማለት ነው። እንደዚህ አድርጌ እንትን እለዋለሁኝ፣ አዳርሰዋለሁ። ይኸው እንዳያችሁት በጣም ልዩ ሆኗል። በጣም ቆንጆ ነው። በጣም ልዩ ነው። ይኸውና ቤተሰቦቼ ይህንን ይመስላል። አሁን ይህንን እንትንልና በሳህን ላይ እንትን እለዋለሁኝ። ትንሽ ቀዝቀዝ እስከሚል ድረስ ጠብቀውና በሳህን ላይ አደርገዋለሁኝ። በዚህ ላይ አይቀርብም መቼም አይደለ። ስለዚህ በሳህን ላይ እንትን እለዋለሁኝ፣ ገለብጠዋለሁኝ። ይኸውና ውዶቼ ይህን የመሰለ ቅርጽ ያለው ሆኗል። በጣም አሪፍ ሆኗል። በጣም ልዩ ነው። አሁን ይህንን ማለት ነው ለቁርስ ላይ ለመክሰስ በጣም አሪፍ ነው። በጣም ልዩ ነው። ደግሞ ደርሲ ነው ማለት ነው። ይሄ የቀረፋው በጣም አሪፍ ነው። እንትኑ ሲሸት ራሱ ቁርስ ስታደርጉት ሽታው ራሱ ልነግራችሁ አልችልም። ይኸውና እንዳያችሁት ይሄን ይመስላል። ቁርስ ስናደርገው ውስጡ ሽታው እንትኑ ደርሲኑና ይህ የእንትኑ ማለት ነው ወይኑ ሽታው በጣም ነው ደስ የሚለው። በጣም አሪፍ ነው። እንግዲህ ከቡና ጋር ከሻይ ጋር በጣም አሪፍ ነው። እኔ በዚህ መልኩ እንትን ብየዋለሁኝ፣ አቅርቤዋለሁኝ። በጣም አሪፍ ነው። እውነቴን ነው የምላቸው። እኔ ዝም ብዬ ለእንትን ሳይሆን በጣም ይጣፍጣል። ያው ዳቦ በነገራችን ላይ የተለመደ ነገር ነው። ከደርሲኑ ጋር እንደዚህ የሰራሁት ለመጀመሪያ ጊዜ ነው፣ ግን በጣም ነው የወደድኩት እና በጣም ነው የወደድኩት ውዶችዬ። እንግዲህ እንዳያችሁት ማለት ነው የዛሬው ቪዲዮ ይህን ይመስል ነበረ። በጣም አሪፍ፣ በጣም ምርጥ የሆነ የዳቦ የደርሲን ዳቦ አሰራር ነው ቤተሰቦቼ። እኔ በጣም ወድጄዋለሁ። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁኝ። ቤተሰቦቼ አብራችሁ ስለቆያችሁ ወዳችሁና ፈቅዳችሁ ቻናሌን subscribe አድርጋችሁ ለምታበረታቱኝ፣ like፣ share የምታደርጉልኝ ቤተሰቦች እጅግ በጣም አድርጌ አመሰግናለሁ። እንዲሁም ለቤቴ ለቻናሌ ገና ዛሬ ብቅ ያላችሁ ቻናሌን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። የዛሬው ቪዲዮ ይህን ይመስል ነበረ ውዶችዬ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።